Ladies first የሚለው አባባል በነገራችን ላይ ለሴቶች ታስቦ የመጣ አይደለም። የሆነ ሰዓት ሁለት ፍቅረኛሞች ራሳቸውን ከተራራ ላይ ዘለው ሊያደርጉ ይሄዳሉ። እናም ልክ እንደደረሱ እኔ አንቺን አጥቼ መኖር አልችልም፣ እኔም አንተን አጥቼ መኖር አልችልም ትለዋለች። ከዛስ እሱ ዘለለ ከተራራው፣ ከዛ ሞተ። ቀጣይ part የማን? የእሷ ነው። እሷ ግን አልዘለለችም፣ ቀጥ ብላ ወደ ቤቷ ተመለሰች። ከዚህ በኋላ ነው ladies first የሚለው አባባል የመጣው። ሌሎችም አንዳንድ በ ladies first ታሪክ ዙሪያ የሚነገሩ ታሪኮች አሉ፣ ግን ይሄ አንደኛው ነው። ዛሬ ይህን የነገርኳችሁ ካመጣሁላችሁ እውነተኛ ታሪክ ጋር ስለሚቀራረብ ነው። እዚህ ጋር የምታያት ሴትዮ ኤለን ትባላለች። እድሜዋ 75 ነው። የምትኖረው ደግሞ ፍሎሪዳ ውስጥ ነው። 2022 እንደ ፈረንጆች አቆጣጠር ባሏ በጣም ታመመ። ባሏም ስሙ ጄሪ ይባላል። የጄሪ መታመም እሷን በጣም ነው የረበሻት። በተለይ በዚህ እድሜያችሁ በቃ ባላችሁ በጣም የሚያስፈልጋችሁ ሰዓት ነው። ግን እሱ የመዳን ተስፋ ያለው ሁሉ አይመስልም። በጣም ታሟል። ይሄ ደግሞ ጭንቀት ውስጥ ከቷታል። ገና ከልጅነታቸው ጀምሮ ነበረ ይህን ግንኙነት የጀመሩት፣ high school ላይ ያሉ። ያለሱ ሰው አታውቅም፣ እሱም ያለሷ ሰው አያውቅም። 53 ዓመት በትዳር ቆይተዋል። ቀላል እንዳይመስላችሁ። በጣም ብዙ ከባባድ ነገሮችን ነው በዚህ ዓመቶች ውስጥ የምታሳልፉት። አብሮ አንድ ሆኖ ማሳለፍ ደግሞ የበለጠ ነው ፍቅራችሁን የሚያሳድገው። ግን አሁን ታመመባት። እሱን ለማዳን በዚህ እድሜዋ በቃ ትፍጨረጨራለች። ተኝቶ ሆስፒታል ከስሩ የምትሄደው ምግብ ልታመጣ ነው። እረፍት እንኳን አታርፍም እሱ ስትንከባከበው። ግን ችግር መፈጠር የጀመረው ነርሶቹ፣ ዶክተሮቹ እሱን የሚንከባከቡበት መንገድ ስታይ ነው። በቃ ያስጠላል። ሲያንቀሳቅሱት ምናምን ከኋላ ያጋጩታል። በደንብ አይዙትም። ምን እያደረግሽ ነው? በደንብ ያዙት እንጂ ስትል ነርሶቹ ጥሩ መልስ አይሰጡም። ያው ታውቁታላችሁ ያለውን ነገር እንደ ዓለም ስለሆነ ማለት ነው። ጭራሽ ሁሉ ነርሶቹ እንደውም ተመልሰን አንመጣም ምናምን እያሉ ያስፈራሯታል። ይሄ ደግሞ ለአለን በጣም የሚያስደነግጥ ነገር ነውና መልሳ ይቅርታ ብላ ነርሶቹን አባብላ እንዲንከባከቡትም ታደርጋለች። አንዳንዴ ሁላ በቃ በጣም ሲደክማት ወደ ቤቷ ሄዳ ልታርፍ ስትል ነርሶቹን አደራ እዩልኝ ብላ ስትሄድ ነርሶቹ ዞር ብለው አያዩም። ጭራሽ ሁሉ ላለመመላለስ ከአልጋው ጋር በቀበቶ ግጥም አድርገው ያስሩታል፣ ቀና እንዳይሉላ ማለት ነው። እና ይሄንንም ስታይ በጣም በቃ ታብዳለች። ነርሶቹንም ትጠራና ካስቸገራችሁ ለምን እኔን አትጠሩኝም ትላለች። በቃ ከነርሶቹ ጋር በቃ መጨቃጨቅ ነው። ነርሶቹ ደግሞ እንደምታውቁት ያው ጥጋብ ነው፣ ንቀት ነው። በትክክል treat አያደርጓት። ምርር ሲላት ለምን እንደውም የግል ነርስ አልቀጥርም ትላለች። ምክንያቱም እንደውም የኛ ስራ አይደለም፣ የኛ ስራ መጥቶ መርፌ መውጋት ነው እንጂ ያንቺን ባል እንደዚህ ሆነ እንደዚህ ሆነ እያለ ለአንቺ መደወል አይደለም፣ የራስሽ ጉዳይ ሲሏት የግል ነርስ ትቀጥራለች። ግን ችግሩ አዲስ የተቀጠረችዋ ነርስ ኤለን ልታርፍ ቤቷ ስትሄድ ማታ ላይ ነው እንግዲህ የምትንከባከበው አይደለ? ማታ ላይ ደግሞ እቺ የተቀጠረችዋ ነርስ ለጥ ብላለች፣ ጄሪ መንከባከቧን ትታ ማለት ነው። በዚህ ሰዓትም ኤለን ይህንን ስታይ እዛው የሚሰሩትን ነርሶች ለምንድን ነው የቀጠርኳት ነርስ ስትተኛ ያልነገርሽኝ ምናምን ብላ ስጠይቃቸው የእኛ ስራ አይደለም አይመለከተንም ይሏታል ድጋሚ። በዚህ ሰዓት በቃ ኤለን ምን እንደምታደርግ ሁሉ ግራ ገባት። በዛ ላይ የባሏ ጤና ደግሞ እንደዛው እየባሰ ነው ሄደው፣ እየተሻለው አይደለም ሄደው። ምግብ መብላት ያቆማል፣ የማውራት እንትኑን በጣም ይቀንሳል። ጭራሹኑ የሆነ ሰዓት ለሚስቱ በቃኝ፣ ተሰቃየሁ፣ ምተርፍ አይመስለኝም፣ በቃኝ፣ ስቃዩ ግን ይበቃኛል አላት። በዚህም ኤለን ምን እንዳደርግልህ ትፈልጋለች? ከዚህ ስቃይ ገላግኝ ይላታል። እንዴት ካላችሁ ግደኝ ይላታል። በዚህ ሰዓት ኤለን ምን ማድረግ እንዳለባት ሁሉ አታውቅም። በዛ ላይ እንዳልኳችሁ እሱን ለመንከባከብ ወጣ ወደዚህ ስትል ጭራሽ ሁሉ እየተሰቃየ ነው ያለው። ልታድነው ልትንከባከበው ብትጥርም ከአቅሟ በላይ ስለሆነ ምን ማድረግ እንዳለባት አታውቅም። በዛ ላይ ደግሞ አሁን እሱ ግደኝ እያለ ነው። እሱ ከሞተ ደግሞ ብቻዋን መኖር አትፈልግም። እሱ ሁሉ ነገሯ ነው፣ ህይወቷ ነው። አብረው 53 ዓመት በትዳር ከቆዩ በኋላ አስቡት፣ ይሄ በትዳር የቆዩት ነው። በፍቅረኛሞች ምናምን ደግሞ ብዙ ዓመት ነው የቆዩት ከ high school ጀምሮ። ግን አብረው በትዳር ቢያንስ 60 ዓመት ከቆዩ በኋላ አብረው ለመሞት ያስባሉ። አንተን ከገደልኩ እኔም እዚህ አልኖርም፣ ራሴን አጠፋለሁ ትለዋለች። ተስማምተውም የጄሪ ሽጉጥ አለ፣ እሱን ይዛ ሄደች ወደ ሆስፒታል። ለጄሪ በተኛበት ዝግጁ ነው ስትለው አዎ ከዚህ በላይ መሰቃየት አልፈልግም ይላታል። እሷም ደግሞ የእሱን ስቃይ ማየት ስላልፈለገች እሺ ብላ መሳሪያውን አውጥታ ትደፋዋለች ማለት ነው። አሁን ተራ ማን ነው? የእሷ ነው። ግን ከዛ በፊት ያለችበት ቦታ እንደምታውቁት ሆስፒታል ነው። ይህን ተኩስ የሆነ ነርስ ሰማ፣ ሮጦም ሄደ ወደዛ ወደ ሰማበት። ልክ ሲደርስ ኤለን ሽጉጡን ይዘዋለች። ሂድልኝ ጥፋ ከዚህ ትለዋለች። በዚህም ደንግጦ እየሮጠ ይሄዳል። እሱ ያሰበው ያው እኔ ላይ ትተኩሳለች ብሎ ነው። ግን ለሁሉም ሰው እየጮኸ ሽጉጥ የያዘ ሰው አለ፣ ሽጉጥ የያዘ ሰው አለ፣ ውጡ ከዚህ ማለት ጀመረ። በዚህም ደግሞ ሁሉም ሰው በረገገ። ምክንያቱም የመሰላቸው በቃ የሆነ ሰዎችን የሚገድል ምናምን ነገር ነው የመሰላቸው። በዚህ ሰዓትም ከመሀላቸው አንዱ ለፖሊስ ይደውላል። ፖሊስ ቀጥ ብሎ ይመጣል። ሲደርሱም ተራርጦ ፖሊሶቹ ኤለን ሽጉጡን ይዛ ያገኟታል። በአንድ እጇ ደግሞ የሞተውን ጄሪ ይዛለች። በአንድ እጇ ነው ሽጉጡን የያዘችው። ታዲያም አሁን ተራው የእሷ ነው፣ ራሷን የምታደርግበት። ግን ፈራች፣ መወሰን ከበዳት። የተነጋገሩት ያው አንድ ላይ ኖረናል፣ አንድ ላይ እንሞታለን ነበር። አሁን አስፈራት። በዚህ በኩል ደግሞ ፖሊሶቹ already መሳሪያውን ጣይ እያሉ በር ላይ ቆመዋል። ጊዜ የላትም። ግን ደግሞ ለመወሰን ፖሊሶቹ መጥተው መሳሪያ እንዳይቀበሏት ዝም ብላ እየተኮሰች ነው ወደ በሩ እንዳይገቡ። ይኸውላችሁ አሁን ደግሞ ትልቅ ችግር ያለው እዚህ ጋር ፖሊሶቹ ጋር። ፖሊሶቹ ያሰቡት እንዲህ ተነጋግረው አውርተው ምናምን አይደለም የመሰላቸው። በቃ አንድ ገዳይ ሴትዮ መጣች፣ የሆነ ሰው ገደለች። ስለዚህ ለፖሊሶቹ እቺ ገዳይ ነች እንጂ ተነጋግረው አስበውበት ምናምን የሚለው ነገር ጭንቅላታቸው ውስጥ የለም። እሷን ልክ እንደ threat ነው የሚያዩት እና የሚወስዱት እርምጃ lethal ሊሆን ይችላል ወይም ደግሞ ገዳይ ሊሆን ይችላል። እሷ ግን ይህን ነገር በጭንቅላቷ አላሰበችም። በቃ ፖሊሶቹ እነሱ ያወሩትን ነገር የሚያውቁ አድርጋ ነው የምታስበው። የፖሊሶቹ ዓላማ አልገባትም። ጭራሽ ደግሞ ፖሊሶቹ ላይ እየተኮሰች ስለሆነ እቺ በቃ እኛንም ልትገለን ነው የሚል ነገር ነው ያለው ፖሊሶቹ ጋር። ይሄ እዚህ ጋር የምታዩት ቪዲዮም ከፖሊሶቹ body cam ይባላል። እዚህ ጋር ተገጥሞላቸው ካሜራ አላቸው፣ ከእነሱ የተወሰደ ነው። ይኸው እዚህ ጋር ሽጉጣቸውን አዘጋጅተው መሳሪያሽን ጣይ እያሉ የተናገሩ ነው ማለት ነው እንደምሰሙት።
Drop the gun! Drop the gun right now!
የሚገርማችሁ ይህ ነገር በቀላሉ አልተቋጨም። ፖሊሶቹም ቀጥታ መተኮስ አልፈለጉም፣ ዘለው መግባትም አልፈለጉም። ሰዓት ወሰደ ሳይገቡ በር ላይ ሆነው ማለት ነው። አለንስ በዚህ በኩል ካላችሁ ወስናለች፣ በቃኝ አለች። መሳሪያውንም አነሳች፣ ጭንቅላቷ ላይ አደረገች። ግን ፖሊሶቹ flashbang ይወረውራሉ። Flashbang ማለት ብልጭ የሚል እንደ ቦምብ ነው፣ ግን እሳት ፍንዳታ ምናምን ጉዳት አያመጣም። ምንም ነገር ነው የማይታያችሁ። ጆሯችሁ ጢጥ የማለት ነገር ነው ያለው። አይናችሁ ደግሞ blind ነው የምትሆኑት። ለጊዜው በቃ unconscious ነው የምትሆኑት። በቃ ምን እንደምታደርጉ ወይም ማንም ምንም አይታያችሁም በአካባቢያችሁ። ከዛስ ዘለው ገቡ ፖሊሶቹ። አይን እንዳልኳችሁ ይሄ flash ለጊዜው አይኗን ሰውሯታል፣ ግራ ገብቷታል። ግን እንደምንም አድርጋ መሳሪያውን ዝም ብላ ትተኩሳለች ወደፊት። ግን ሆን ብላ ፖሊሶቹን ለመግደል አይደለም። በቃ ነገሩ አስበርግጓት የያዘችውም ደግሞ ሽጉጥ ነው። እንዳጋጣሚ ነው የተተኮሰው። ችግሩ ግን ይሄ ጥይት ሄዶ ፖሊሶቹ ለጥቂት ነው የሳታቸው አሁን የተኮሰችው። እና ፖሊሶቹ ምን ብለው ነው የሚያስቡት? እኛንም ልትገለን ነው፣ ሳትገለን ደግሞ ቀድመን እንግደላት ብለው መሳሪያ ወጥቶ መተኮስ ጀመሩ። ግን ሳቷት በሚገርም ሁኔታ አምስት ስድስት ጥይት ነው የተተኮሰው፣ አንዱም አልመታትም። አሁን flashbang የተወረወረው ቦምቡ ስራውን አቁሟል። አለንም መስማት ጀምራለች። በዚህ ሰዓት አንዱ ፖሊስ እማማ አቁሙ፣ እኔ ልጅ አለኝ ሚስት አለኝ ይላል ፖሊሱ ማለት ነው። አለን ግራ ገባት። እሷን እንደ ገዳይ፣ እሷን እንደ ወንጀለኛ እንዳዩት ልብ አላለችውም። ይሄን ነገር ሲናገር ግን ገባት። ከዛ ወዲያው የያዘችውን ሽጉጥ ቁጭ ያደረገችው። ኤለን ያሰበችው በቃ የባሏን ስቃይ መግታት ነው እንጂ ሰው የመጉዳት አላማ የላትም። ሰው የመግደልም ፍላጎት የላትም። በዚህም ፖሊሶች አዩት፣ እጇን ወደ ላይ ያደረገች፣ ዘለው ቀጨም አደረገ። የኤለንም ትክክለኛ ፎቶ ይህን ይመስላል። አሁን ችግሩ ምንድን ነው? ኤለን ጄሪ ጠይቋት እንደገደለችው ያን ያደረገችው በክፋት እንዳልሆነ ምናምን ምናምን ፖሊሶች አልተረዱም። በቃ ሰው ገደለች፣ ሰው ስለገደለች ደግሞ በቀጥታ የግድያ ወንጀል ከሰሷት። ያሰቡት ፖሊሶቹ በቃ እችን ሴትዮ እድሜ ልክ እስር ቤት እንከታታለን ያሉት። ግን ፍርድ ቤት እሷ ስትቀርብ እዚህ ጋር የምታዩትም ትክክለኛ የእሷ ቪዲዮ ነው። ያው ፍርድ ቤት ስትቀርብ ለመራመድ ራሱ በግድ ነው እንደምታዩት። እናም ያለውን ነገር ፍርድ ቤት እንዳለ አስረዳች፣ ተናገረች። ባሏን ከስቃይ ለመገላገል እንደሆነ፣ ባሏ የጠየቃትን እንዳደረገች፣ በዛ ላይ ደግሞ ኤለን ምንም አይነት የወንጀል record የለባትም፣ ሰው ላይም ጥቃት የምታደርስ ሰው እንዳልሆነች ፍርድ ቤቱ አረጋገጠ፣ አየ። እድሜ ልክ ተብሎ የነበረው 1 ዓመት ብቻ ይፈረድባታል። እሱም በግድያው ሳይሆን ሆስፒታል ውስጥ ሽጉጥ ተኩሳለች በሚል ነው 1 ዓመቱ ራሱ የተፈረደበት። የዛሬ እውነተኛ ታሪካችንም ታዲያ ይህን ይመስላል። አብሬ ሞታለሁ ምናምን ብላችሁ እንዳትጃጃሉ። ወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። ግን like ማድረጋችሁን check አድርጉ። ካላደረጋችሁ በደንብ like አድርጉ። በቀጣይ እስከምንገናኝ ቻው።